የብሔራዊ የደህንነት ምክር ቤት በወቅታዊ ሀገራዊ የደህንነትና ጸጥታ ጉዳይ ዙሪያ በመምከር መግለጫ አውጥቷል። ምክር ቤቱ ዛሬ ባደረገው ስብሰባ ሀገራዊ የደህንነት ሁኔታን የገመገመ ሲሆን፣ በቀደሙት ወራት ተለይቶ የነበሩ ሀገራዊ ስጋቶችን መሰረት በማድረግ የተከናወኑ ተግባራትንና ያጋጠሙ ውስንነቶችን ለግምገማው መነሻ አድርጓል። የደህንነት ምክር ቤቱ ሰኔ 1 ባካሄደው ስብሰባ ወቅት በአስቸኳይ ለማከናወን ተወስነው ከነበሩ ተግባራት መካከል የሚከተሉት ይገኙበታል። አሸባሪና የታጠቁ ቡድኖችን በአመራራቸው ላይ ትኩረት በማድረግ ለመደምሰስ፣ ለጠላት አቅም የሚሆነው ከዳተኛ የጸጥታ ኃይል ስለሆነ የዚህን ምክንያት መነሻና ዋና ዋና ተዋናያንን ለመለየት፣ ልዩ ልዩ የህብረተሰብ ክፍሎችን እያወያዩ በዓላማና በተግባር ላይ እየተግባቡ የጋራ ተግባርን ለማቀናጀትና ግጭቶችን ትርምስ አልባ ወደሚሆኑበት መጠን ለመቀነስ፣ የስጋት መነሻና የስጋት ተዋናያንን የሆኑ አካላትን ለማወያየትና ራሳቸውን ከስጋት መነሻነት ከስጋት ተዋናይነት እንዲነጠሉ ለማድረግ፣ የተፈናቀሉ ዜጎችን ወደ ቀድሞ አካባቢያቸው በመመለስ ለማቋቋም፣ የፈረሱ የመንግስት መዋቅሮችን መልሶ ለማደራጀትና ስራ እንዲጀምሩ ለማድረግ፣ ኮንትሮባንድ፣ የኢኮኖሚ አሻጥር፣ ግድያ፣ ዝርፊያ፣ ኢ መደበኛ አደረጃጀት ወዘተ አይነት ህገወጥ እንቅስቃሴዎችን ከስራቸው ነቅሎ ለማስቆም፣ የፍትህና የጸጥታ ተቋማትን ለማስተካከል አቅጣጫዎች ተቀምጠው ነበር። እነዚህን አቅጣጫዎች መሰረት በማድረግ የተከናወኑ ተግባራትን የተመለከተው የደህንነት ምክር ቤቱ እጅግ ወሳኝ፣ ችግር ፈቺ፣ ተግዳሮቶችን የሚቀንሱ፣ ሰላምና ጸጥታን ለማስፈንና የኢኮኖሚ እንቅስቃሴዎቻችንን ለማሳለጥ የሚጠቅሙ ተግባራት በክልሎችና በፌዴራል ደረጃ እየተከናወኑ መሆኑን አድንቀዋል። በኦሮሚያ ክልል ሸኔን ለመደምሰስ የሚያስችሉ የሸዋ፣ የወለጋ፣ የጉጂ ኮማንድ ፖስቶች የተደራጁ ሲሆን፣ መከላከያ፣ የክልሉ አመራርና የክልሉ የጸጥታ ኃይሎች በጋራ የተቀናጀ ስምሪት እያካሄዱ ይገኛሉ። በዚህም 3180 የሸኔ ታጣቂዎች በቁጥጥር ስር የዋሉ ሲሆን፣ እጃቸውን ላለመስጠት አሻፈረኝ ያሉት ደግሞ ተደምስሰዋል። በተጨማሪም ከፍተኛ ቁጥር ያላቸው የአባ ቶርቤ፣ የአልሸባብና የጁንታው ሴሎችና ተባባሪዎች ተይዘዋል። በኦፕሬሽኑ በርካታ የነፍስ ወከፍና የቡድን መሳሪያዎች፣ ተተኳሾች፣ ተሽከርካሪዎች፣ ገንዘብና ልዩ ልዩ ንብረቶች ከጠላት ተማርከዋል። በጠላት ተይዘውና ፈርሰው ከነበሩ 1739 ቀበሌዎች መካከል 1255 ያህሉ እንደገና ተደራጅተዋል። 252,129 የቤተሰብ አባላትን የያዙ 47,558 አባወራዎች ደግሞ ወደ ቀድሞ ቀያቸው ተመልሰዋል። በተመሳሳይም በአማራ ክልል ሕግን ለማስከበር በተወሰደው የተቀናጀ የጸጥታ ኃይሎች የአመራሩና የሕዝቡ ስምሪት ከፍተኛ ቁጥር ያላቸው ተጠርጣሪዎች በሕግ ጥላ ስር ውለዋል። ከእነዚህ መካከል ገሚሱ የጸጥታ ኃይሎችን በመክዳት ለሕገ ወጥ ታጣቂዎች አቅም ሲፈጥሩ የቆዩ ሲሆን፣ የተቀሩት በልዩ ልዩ ወንጀሎች ሲፈለጉ የከረሙ ናቸው። ከወያኔ ጋር ወግነው በክልሉ የሚኖሩ ሕዝቦችን እርስ በእርስ ለማጋጨት የሚሰሩ ታጣቂዎች ላይ እርምጃ የተወሰደ ሲሆን፣ ጠላት ተጨማሪ ሰው የማያገኙበት ደረጃ ላይ ለማድረስ እየተሰራ ነው። ከቅማንት ሕዝብ ጋር በተገናኘ የሚፈጠሩ ችግሮችን ለመፍታት እንዲሁም በኦሮሞ ብሔረሰብ ዞን ተከስቶ የነበረውን ጸጥታ ችግር እንዳይባባስ ለማድረግ የውይይት መድረኮች ተዘጋጅተው የተሻለ መግባባት ተፈጥሯል። በአጠቃላይ በክልሉ እስካሁን ድረስ ከ6.6 ሚሊዮን በላይ ሕዝብ የተሳተፈባቸው የውይይት መድረኮች የተካሄዱ ሲሆን፣ በ633 አመራሮችና ባለሙያዎች ላይም ከመጀመሪያ ማስጠንቀቂያ ጀምሮ በሕግ ቁጥጥር ስር እስከ ማዋል የደረሰ እርምጃ ተወስዷል። በአዲስ አበባ ከተማ የሕዝብን ጸጥታና ደህንነት ከማረጋገጥ አንጻር መልካም ተግባራት መከናወናቸውን የደህንነት ምክር ቤቱ በግምገማው ተረድቷል። ከ497 በላይ የጁንታው፣ የሸኔ፣ የአልሸባብና ሌሎች አክራሪ ቡድኖች በቁጥጥር ስር ውለዋል። ከእነርሱም ጋር የጸጥታ ኃይሎች አልባሳት፣ ሐሰተኛ መታወቂያዎች፣ ማህተሞች፣ ለሽብር ተግባር የተዘጋጁ ሰነዶች፣ የኤሌክትሮኒክስ መሳሪያዎች፣ የጦር መሳሪያዎች፣ ተሽከርካሪዎች፣ ለአሸባሪዎች ሊላኩ የነበሩ ተንቀሳቃሽ ስልኮችና የባንክ ደብተሮች አብረው በቁጥጥር ስር ውለዋል። የተደራጁ ወንጀሎችን ሲመሩ የነበሩ 314 ተጠርጣሪዎች በቁጥጥር ስር የዋሉ ሲሆን፣ 75 ከተማና የፌዴራል መንግስት የስራ ኃላፊዎች በሙስና ተጠርጥረው ተይዘዋል። በመሬት ወረራ የተወሰዱ መሬቶችን ማስመለስና ህገወጥ ግንባታ የተፈጸመባቸው በጥቅሉ በ1596 ቦታዎች ላይ እርምጃ መውሰድ ተችሏል። በአዲስ አበባ የተሰራው ስራ ውጤት ማምጣቱን የደህንነት ምክር ቤቱ ያረጋገጠ ሲሆን፣ የፍትህ አካላትን ከማጥራት አንጻር በበቂ ሁኔታ እንዳልተሰራ ገምግመዋል። በተጨማሪም በከተማዋ የሚደረጉ የህዝብ ውይይቶች በበቂ መተማመን የፈጠሩ አለመሆናቸውን፣ በሽብር እንቅስቃሴዎች ተሳታፊ የሆኑ አካላትን ከዚህ በላይ ማጋለጥና መቆጣጠር እንደሚገባ፣ ሙስናና የኢኮኖሚ አሻጥርን መልክ ለማስያዝ በሙሉ ኃይልና በቁርጠኝነት መስራት እንደሚያስፈልግ ምክር ቤቱ አስምሮባቸዋል። በቤንሻንጉል ጉሙዝ ያለው የስጋት ሁኔታ ከጊዜ ወደ ጊዜ እየቀነሰ ሰላምና ደህንነት ይበልጥ እየተረጋገጠ መምጣቱን ብሔራዊ የደህንነት ምክር ቤቱ ተመልክቷል። በክልሉ ሲንቀሳቀሱ የነበሩ ህገወጥ ታጣቂዎች የተደመሰሱ ሲሆን 1826 የሚደርሱ ታጣቂዎች በቁጥጥር ስር ውለዋል። 749 ልዩ ልዩ የጦር መሳሪያዎችና 5639 ተተኳሾች ከጠላት የተማረኩ ሲሆን 9 ጀልባዎችና 65 የጠላት ካምፖችም ወድመዋል። እጃቸውን በሰላም የሰጡ ህገወጥ ታጣቂዎችን ወደ መደበኛ ህይወት የማስገባት እንዲሁም በካማሽና በመተከል ዞኖች 171,485 ተፈናቃዮችን የማቋቋም ስራ ተሰርተዋል። ከጠላት ነጻ ከወጡ 180 ቀበሌዎች መካከል በ169ኙ የመንግስት መዋቅር መልሶ ተደራጅተዋል። በክልሉ አንጻራዊ ሰላም መስፈኑን፣ የሽፍታ ቡድኖች አቅም መዳከሙን፣ ተፈናቃዮችን መልሶ የማቋቋም ተግባር እየተሻሻለ መሄዱን የደህንነት ምክር ቤቱ በአዎንታዊነት የገመገመ ሲሆን በቀጣይ ሊከናወኑ የሚገቡ ያልተጠናቀቁ ተግባራት መኖራቸውንም አይተዋል። ከነዚህም መካከል ከሸኔና ከጁንታው ጋር እየተቀናጀ በድንበር አካባቢ የሚንቀሳቀሰውን የሽፍታ ቡድን ሙሉ በሙሉ የመደምሰስ፣ የመንግስትን መዋቅር መልሶ ወደ ስራ የማስገባት፣ በሰላም የገቡትን ታጣቂዎች ወደ ሰላማዊ ህይወት እንዲመለሱ የማቋቋም ተግባራት ይገኙበታል። የክልሉ አመራሮች፣ የጸጥታ ኃይሎችና ህዝቡ እነዚህን ተግባራት በቀሪ ጊዜያት እንደሚያከናውኗቸው ምክር ቤቱ የጸና እምነቱ መሆኑን አመልክተዋል። በደቡብ ክልል እየተከናወነ የሚገኘው ሰላምና ደህንነትን የማረጋገጥ ስራ ካለፉት የተሻለ ውጤት እያስመዘገበ መሆኑን የደህንነት ምክር ቤቱ ገምግመዋል። ከብሔረሰቦች የሚነሱ የአደረጃጀት ጥያቄዎችን የመለየትና ለሀገርና ለሕዝብ ዘላቂ ጥቅም በሚያስገኝ መንገድ ለመፍታት እየተሰራ ነው። ጥያቄዎችን ለመፍታት የሚያስችል ሁኔታ በመፈጠሩ በኢመደበኛነት ተደራጅቶ ጫና የሚፈጥር ኃይል ወደ ሰላማዊ ሁኔታ እየተመለሰ ነው። በአዋሳኝ አካባቢዎች የሚታየውን የሸኔ እንቅስቃሴ ከአጎራባች ክልሎች ጋር ተቀናጅቶ የማስወገድ፣ ከክልል መደራጀት ጋር የሚነሱ ጥያቄዎችንና ቅሬታዎችን አስቀድሞ በመለየት በህጋዊና በሰላማዊ መንገድ እንዲፈቱ ማገዝ፣ የአከላለል ጥያቄዎችን ለህገ ወጥ ተግባራት መጠቀሚያነት እንዲውሉ ፍላጎት ያላቸው ተዋናያንን አስቀድሞ በመለየት ተገቢውን እርምጃ መውሰድ እንደሚገባ የደህንነት ምክር ቤቱ አቅጣጫ ሰጥቷል። በሶማሌ ክልል ከውጭና ከውስጥ የሚመነጩ የደህንነት ስጋቶችን ለመከላከል፣ ለመቋቋምና ለማስወገድ ወሳኝ ተግባራት መከናወናቸውን የደህንነት ምክር ቤቱ በግምገማው አረጋግጧል። ሐምሌ 14 ቀን በአፍዴር ዞን በባሬና ጎት ጎት ወረዳዎች ሰርጎ ለመግባት የሞከረውን የአልሸባብ ኃይል ተከታትሎ ለመደምሰስ የክልሉ ልዩ ኃይል ከፍተኛ ሚና ተጫውተዋል። የክልሉ አመራር ህዝቡን በማንቃት፣ በማሳተፍና በማደራጀት ጠላትን ለመደምሰስ ትምህርት ሰጪ እንቅስቃሴ አድርጓል። በሂደት የሀገር መከላከያ ሰራዊት የተሳተፈበት ኮማንድ ፖስት የተቋቋመ ሲሆን በተካሄደው ኦፕሬሽን 813 አሸባሪዎች ተገድለዋል፣ 79 ተማርከዋል። ከፍተኛ ቁጥር ያላቸው የጦር መሳሪያዎች፣ ተተኳሽ ጥይቶች፣ ፈንጂዎችና መገናኛ ሬዲዮኖች ተማርከዋል። ኮንትሮባንድን ለመቆጣጠር የስጋት መስመሮችን በመለየት ኬላዎች እየተጠናከሩ ቢሆንም አሁንም ህገወጥ ተግባሩን በሚገባ ለመቆጣጠር አለመቻሉን፣ በጎሳዎች መካከል የሚፈጠሩ ግጭቶችን ለመፍታት የጎሳ መሪዎችና አመራሮች በሚገባቸው ልክ አለመንቀሳቀሳቸውን፣ በጸጥታ ስምሪት አፈጻጸም ላይ የሚታዩትን የዲስፕሊን ግድፈቶች መኖራቸውን፣ የአልሸባብ ስጋትን በማስወገድ የውስጥ ደህንነትን ለማረጋገጥ አሁንም የሚቀሩ ስራዎች መኖራቸውን የደህንነት ምክር ቤቱ በግምገማው አመልክተዋል። በአፋር ክልል የኮንትሮባንድ እንቅስቃሴን ለመቆጣጠር እየተሰራ መሆኑን የደህንነት ምክር ቤቱ የገመገመ ሲሆን በተለይም ዋናውን የኢትዮ ጅቡቲ መስመር ደህንነት በማረጋገጥ በኩል ወሳኝ ስራ መሰራቱን፣ ከአጎራባች ክልሎች ጋር በመነጋገር የጸጥታ ችግሮችን ለመፍታት እየተሞከረ መሆኑን ምክር ቤቱ በአዎንታ ተቀብሎታል። በአንጻሩ የጠላት እጅ የተጨመረበት የኮንትሮባንድ ንግድ አሰራሩን እየቀያየረ አድማሱን እያሰፋ መምጣቱን፣ በጸጥታ ኃይሎች መካከል የቅንጅት ክፍተት መኖሩን፣ የጎሳ ግጭቶችን በኃላፊነት መንፈስ ለመፍታት የሚያስችል ስራ በበቂ ሁኔታ አለመከናወኑን ምክር ቤቱ ገምግመዋል። በመሆኑም በቀጣይ እነዚህ ወሳኝ ጉዳዮች ትኩረት አግኝተው ተገቢ ውጤት ለማምጣት በሚያስችል ሁኔታ እንዲፈጸሙ አቅጣጫ አስቀምጠዋል። ውድ ኢትዮጵያውያን፣ በትግራይ ክልል ያለው ሁኔታ በሰላማዊ መንገድ በድርድር እንዲፈታ መንግስት አቅጣጫ መያዙና የተግባር እንቅስቃሴ ማድረጉ የአደባባይ እውነታ ነው። ድርድሩ ውጤት እስኪያመጣ ድረስ ለመቀጠል መንግስት ቁርጠኛ መሆኑ የሚታወቅ ነው። በዚህ አካባቢ ያለውን የስጋት ሁኔታም ከቀረበለት ሪፖርት በመነሳት የደህንነት ምክር ቤቱ የገመገመ ሲሆን ሁኔታዎች ከጸጥታ አካላት አቅም በታች መሆናቸውንና በተገቢው መንገድ ክትትል እየተደረገባቸው መሆኑን አረጋግጠዋል። ከግምገማው በመነሳት በአመራሩና በጸጥታ አካላት ሊከናወኑ የሚገባቸውን ተግባራት በመለየት አቅጣጫዎችን አስቀምጠዋል። በአጠቃላይ የውስጥ ተጋላጭነትን በመቀነስ ሀገራዊ ደህንነትን ከማረጋገጥ አንጻር ከፍተኛ አዎንታዊ ለውጥ መምጣቱን፣ የጸጥታና ደህንነት ጉዳይ ለመንግስት ብቻ የሚሰጥ አለመሆኑን በመገንዘብ ህዝቡም የስራው ባለቤት እየሆነ መምጣቱን ከግምገማው ለመገንዘብ ተችሏል። በሌላም በኩል ስራዎች ገና አለመጠናቀቃቸውን፣ የጸጥታና ደህንነት መዋቅሩ በሚጠበቀው መጠን አለመጥራቱን፣ የአመራሩንና የህዝቡን የጸና ስነ ልቦና የመገንባት ስራ በተገቢው ልክ አለመሰራቱን፣ ጁንታው ከውስጥና ከውጭ ኃይሎች ጋር ሊያደርገው የሚፈልገውን ቅንጅት ለማምከን በልኩ አለመሰራቱን የደህንነት ምክር ቤቱ ተመልክቷል። እነዚህ ጉዳዮች በተገቢው ትኩረትና ቁርጠኝነት ካልተሰሩ የተገኘው አንጻራዊ ሰላም ዘላቂ እንደማይሆን ገምግመዋል። በመሆኑም የሚከተሉት ተግባራት በአመራር፣ በጸጥታ አካላትና በህዝቡ ቁርጠኝነትና መስዋዕትነት ሊተገበሩ እንደሚገባ አቅጣጫ አስቀምጠዋል። አሸባሪና ህገወጥ ታጣቂዎችን ስጋት ከማይሆኑበት ደረጃ ማድረስ፣ ህዝብን በማወያየት፣ የታጠቁ አካላትን በማግባባት፣ ወጣቶችን በሰላም ተግባራት ላይ በማሳተፍ ዘላቂ ሰላም የሚያረጋግጡ ስራዎችን መስራት፣ የፍትህ አካላትን በማጥራትና በማጠናከር ለሀገራዊ ሰላምና ደህንነት የሚጠበቅባቸውን እንዲወጡ ማድረግ፣ ህዝቡን በሚያማርሩ የኢኮኖሚ አሻጥር፣ የሙስና፣ የኮንትሮባንድ፣ ህገወጥ የገንዘብ ዝውውር ወዘተ ላይ የማያዳግም እርምጃ በመውሰድ ህዝቡ እፎይ እንዲል ማድረግ፣ በየደረጃው ያለውን አመራር በማጥራትና ተጠያቂነትን በማስፈን በየደረጃው ብቁ፣ ንቁና ወትሮ ዝግጁ የሆነ አመራር መፍጠር፣ ህዝባዊና የሃይማኖት በዓላትን፣ የብሔርና የአስተዳደር እርከን ጥያቄዎችን ጠላት የዓላማው ማስፈጸሚያና የህዝቡን ሰላም ማወኪያ እንዳያደርጋቸው ከሚመለከታቸው ጋር በመቀናጀት መስራት፣ በአፋርና በኢሳ መካከል፣ በአማራ ክልል የኦሮሞ ብሔረሰብ ዞን የሚታዩ የጸጥታ ስጋቶችን በዘላቂነት ለመፍታት ተገቢውን የፖለቲካና የጸጥታ ስራ መስራት፣ አልሸባብ ከውጭና ከውስጥ ኃይሎች ጋር ተቀናጅቶ የስጋት መጠኑን ለመጨመር እንዳይችል የተቀናጀ የጸጥታ ኃይሎችና የህዝብ ስምሪት ማካሄድና በቀጠናው ትርጉም ያለው ኃይል እንዳይሆን ማድረግ ቀጣይ ተግባሮቻችን ናቸው። አመራሩ፣ የጸጥታ መዋቅሩና ህዝቡ ተግባብቶና ተቀናጅቶ ሲሰራ ምን አይነት አመርቂ ውጤት እንደሚመዘገብ ካለፉት ስራዎቻችን በሚገባ ተምረናል። በቀጣይም ይህንኑ አጠናክሮ መቀጠል ያስፈልጋል። እያንዳንዱን ተግባር ቆጥሮና ኃላፊነት ወስዶ ማከናወን፣ በየጊዜው መገምገም፣ የሰሩትን ማበረታታትና ኃላፊነታቸውን የማይወጡትንም መቅጣት ይገባል። በእያንዳንዱ አካባቢ የሚከናወነው ጸጥታና ደህንነትን የማረጋገጥ ተግባር የመላዋ ኢትዮጵያ ሰላም የሚያጸና መሆኑን ማመን ያስፈልጋል። አጠቃላዩ ነገር የቅንጣቶቹ ድምር ውጤት አንዳንዴም ከቅንጣቶቹ ድምር በላይ ነው። አጠቃላዩን የጸጥታና የደህንነት ሁኔታ የተሻለ ለማድረግ እያንዳንዳችን በየተሰማራንበት መስክ የምናከናውነው ቅንጣት ተግባር በጥራትና በብቃት መወጣት ይገባናል። ህዝባችን ሰላሙና ደህንነቱ ተረጋግጦለት ኢትዮጵያን ለማበልጸግ በሚደረገው ርብርብ ንቁ ተሳታፊ እንደሚሆን በየደረጃው በተካሄዱ ውይይቶች በአንድ ቃል ተናግረዋል። በየጊዜው የምናደርጋቸው የግምገማ ውይይቶች አዳዲስ ምክንያቶችን የምንሰማባቸው ሳይሆኑ የችግሮችን መቀነስና የሰላምና ደህንነትን መስፈን የሚያረጋግጡ መሆን አለባቸው። ይህ ደግሞ የሚሳካው እቅድን በሚገባ በመገንዘብ፣ የሚያስፈልገውን ስምሪት በማካሄድና እስከ መጨረሻው ድረስ ለውጤቱ ብቻ በመድከም ነው። ስለሆነም በየደረጃው ያሉ አመራሮች፣ የጸጥታ ኃይሉና ህዝቡ እንደ አንድ ቃል ተናጋሪ፣ እንደ አንድ ልብ መካሪ ሆኖ የኢትዮጵያን ጸጥታና ደህንነት ለማረጋገጥና ብልጽግናዋን እውን ለማድረግ ቁርጠኞች እንድንሆን ብሔራዊ የደህንነት ምክር ቤቱ ጥሪ ያቀርባል።